በተገኘው ድል ሳንዘናጋ አካባቢያችንን በንቃት እየጠበቅን ነው ሲሉ በዋግ ኽምራ ብሔረሰብ አስተዳደር የጋዝጊብላ ወጣቶች ተናገሩ። ወጣቶቹ በጦርነት ወቅት ለወገን ጥምር ጦር ምሽግ ድረስ ስንቅ በማቅረብ የበኩላቸውን ሚና መወጣታቸውንም ገልጸዋል። አዲሱ ዳዊት ዝርዝር አለው።
በዋግኽምራ ብሔረሰብ አስተዳደር የሚገኘው የጋዝጊብላ ወረዳ ረመዋል። የቀሩት ደግሞ አካባቢያቸውን በንቃት እየጠበቁና ለወገን ጦር የዕለት ስንቅ ግንባር ድረስ በመውሰድ የኋላ ደጀን ነበሩ።
ያው ወራሪው ኃይል በእኛ አካባቢ ከመጣ ጀምሮ ያው ላሊበላ ከገባበት ከሐምሌ 29 ጀምሮ ነው የተደራጀ ነው። ላሊበላ ልዩ ኃይሉ እዛ በነበረበት ሰዓት ወደዚህ ያን አሸባሪ ጁንታ ወደዚህ ከመምጣቱ በፊት እኛ እዚህ በመደራጀትና ምግብ ከህብረተሰቡ በማሰባሰብ መኪና ይዘን ባለሀብቶቻችንን መኪና ይዘን ላሊበላ ድረስ በመጓዝ እስከ ሰኞ ገበያ ድረስ በመኪና በመሄድና ከዛ በኋላ ከ3 ሰዓት በላይ በእግር በመጓዝ የሰሜን ወንዝ የሚባል አካባቢ ድረስ አቋርጠን ሄደን በመሄድ ነው ልዩ ኃይሉን እየመገብን የነበረው።
እስከ ላሊበላ ድረስ ነው even ስንሄድ የነበረው አብረን ማለት ነው። ደከመኝ ሰለቸኝ ሳንል፣ እኔ ሴት ነኝ፣ እኔ ወንድ ነኝ፣ እዚህ በረሃ አላድርም፣ ይሄ ወንዝ አልሻገርም ሄደን እስከ ምሽግ ድረስ ሄደን ምግብ አብልተን አጠጥተን እንመለሳለን።
ወጣቱ እንግዲህ ያለው ሚና በወቅቱ ምሽግ ድረስ በማደር 8ና 9 በነበሩት ውጊያዎች ላይ እዛው ላይ በማደር ጥይት በማቀበል ስንቅ በማቀበል ሙሉ ሚናውን ተጫውተናል ማለት ይቻላል። ከዛ በተጨማሪ አገው ሸንጎ በመጣበት ሰዓት አካባቢያችንን ባለመልቀቅ እዚሁ ቤት ንብረታችን እየጠበቅን አካባቢያችንን እየጠበቅን የነበረበት ሁኔታ ነው ያለው፣ እየተጋፈጥን ጭምር ማለት ነው።
ከዛም በዚህም ይሁን በዚህኛውም ይሁን በሁለቱ አቅጣጫ ጠላት በመጣ ወጣቱ ገጀራውንም ይሁን ገጀሞውንም ይሁን ይዞ ከፊት ለፊት ይሄዳል። በሁለተኛ ያለውም ደግሞ ምግብ ይዞ ሴቶች ሳይቀሩ ውሃ ይዘው ምሽግ ላይ ድረስ ይመጣሉ። ያን ተከላክለናል። ፈጣሪም ከኛ ጋር ሆኖ መስዋዕቱ በቀላል ሆኖ ነው። አጋጣሚም ደግሞ በቃ ፈጣሪ ተጨምሮበት የተሻለ ውጤት ላይ እየደረስ ነው። መከላከያ እስከሚደርስ ልዩ ኃይል እስከሚደርስ ድረስ ምንሻና ወጣት ነበር ጠላትን እየተከላከለ ይችን ሀገር እንዳትዘረፍ ያደረገው።
የጋዝጊብላ ወረዳ ወጣቶች አሁንም አብዛኛው የአማራ ክልል ከጠላት ነጻ ወጥቷል ብለው አልተዘናጉም። በየአካባቢያቸው ሆነው ቀያቸውንና ከተማቸውን ከሰርጎ ገብ የሚጠብቁት በንስር ዓይን ነው።
በመደራጀት ጸጉረ ልውጥ ሲመጣ ጸጉረ ልውጥን በመያዝ የተለያየ ነገር በቃ የተለየ ነገር ከወረዳችን ካየን ኃላፊነቱን ወስደን መታወቂያም even አሁን ተሰርቶልናል። መታወቂያችን በማሳየት ህጋዊ በመሆን ያን ሰው እንጠይቃለን። ስለዚህ እንደኛ ወረዳ ሌላው ወረዳ ቢሰራ ቢደራጅ ሌትም ቀንም ቢፈትሽ ይህንን ጸጥታ ማስከበር እንችላለን ብዬ አስባለሁ።
ሁሌ ማታ ማታ መከላከያው ከገባ ጀምሮ ይሁን ከዛም በፊት ሁሌ ማታ ማታ እንወጣለን አምስት አምስት እየሆነ። በዛ ልክ ያው ብዙ ሰርጎ ገቦች ባይኖርም ግን ጸጉረ ልውጦች ስናገኝ ወደ አካባቢያቸው በመመለስ መታወቂያቸውን እያየን ወደ አካባቢያቸው በመመለስ ኬላ በመዘርጋትና ገበያ ቀንን ተገን አድርጎ ሰርጎ ገብ ይገባል ብለን በማሰብ በጣም ተግተን እየሰራን ያለ ነው።